አሁን ባለንበት ስሜት፣ አሁን ባለንበት ይሄ አንተ አማራ፣ አንተ ኦሮሞ፣ አንተ ትግሬ ምናምን በሚለው ሂሳብ ጠላት ቢመጣ ማሸነፍ የምንችል ይመስላችኋል? አሁን እኮ በሰሜን በትግራይ በአንዱ በኩል ጠላት ቢገባ ከዚህ የራሳቸው ጉዳይ የሚል ማህበረሰብ እየፈጠርን ያለ ነው። እና ይሄ የአድዋን ስሜት እያጠፋው ያለው ይሄ የመከፋፈል ስሜት የመጣው ለፖለቲካ ከፋፍሎ ለመግዛት የነጮቹን ዓላማ ለማራመድ ካላቸው ስሜት ነው ብዬ ነው ማስበው። ሚኒሊክ ዳግም ቢወለድ ማለት ሚኒሊካዊ አስተሳሰብ ያለው ሰው ቢወለድ እላለሁ። ከክርስቶስ በኋላ የተነሱትም የክርስቶስን ያህል ከፍታ ሊሄዱ አልቻሉም። በሌላውም ነቢዩ መሐመድ የተነሱበትን የሃይማኖት ልክ፣ የእስልምናውን ልክ ሌሎቹ ቢመጡ አያክሉትም፣ አይደርሱበትም።
እኔ ራሴ እንደ 90ዎቹ ትውልድ ነው የማስበው እና በ90ዎቹ የነበረው ትውልድ ከሰባዎቹ ከ60ዎቹ የተቀበለ ያስቀጠላቸው ነገሮች አሉና የተሻሉ ነገሮች ነበሩ። በፊልም ቢሰራ መልካም ነበር። ተደራሽነቱ ከፍ ያለ ነው። አድዋ ብዙዎቹ እንደሚሉት የአንድ ቀን ጦርነት ብቻ አይደለም። አስታራቂ ሀሳብ፣ አሻጋሪ ሀሳብ መሰንዘር ቢቻል።
ጎፋ ካምፕ የተሰጠው አሁን በአፄ ምኒልክ ጊዜ ከጎፋ አካባቢ ከደቡብ መጥተው ያረፉ ሰዎች ናቸው። ለጦርነቱ የተዘጋጁበት ቦታ ነው። አብዛኛው አዲስ አበባ ላይ ያሉ ሰፈሮች በነዛ የተሰየሙ ሰፈሮች አሉ። አድዋን እኛ ሳንሆን ጣሊያኖች ያስተዋውቁታል። አስተዋውቀው ጨርሰውታል። አላዋቂ ደደብ ከሆንክ ስለማንም ደንታ የለም። ትበላለህ፣ ሽንት ቤት ትሄዳለህ፣ ትሸናለህ፣ ምናምን ሌላ መብላት ማራት ብቻ ነው።
እኛ በየትኛው ሞራላችን ነው ስለ አድዋ የምናወራው ብዬ አስባለሁ። እኛ ስናድግ እኮ የሰፈር ሰው ነው ያሳደገን። እውነት እኔ ትንሽ ቀን ነው እናቴ ስትነግረኝ ትንሽ ቀን ነው የያዝኩሽ ነው የምትለኝ። የሰፈር ሰው ነው እኛን ያሳደገን። ድሮ ከነበሩት አባቶቻችን አንዳቸው ቀና ብለው ቢያዩን ጥሩ ነበረ። የእኛ ባህል እንዲህ አልነበረም። ሙስሊም ቤት ማታ ማታ እንዘይራለን። ቡናን ልክ በአፍጥር ሰዓት ቡና ወተት ምናምን ተይዞ ሙስሊም ቤት ይኬዳል፣ እንዘይራለን አለች።
ልደተ እምዬ አድዋ እስኪነሳ ድረስ እስኪነግስ ንጉሱ፣ ነጭ በጥቁር ላይ ሲገለጥ በርኩሱ፣ ጨርሶ እንዳይጠፋ ጥቁር ካገሩ እርሱ እስኪወለድ ድረስ ይጠብቀው ነበር የምዬ መንፈሱ። በጥቁር ሰማይ ላይ ጥቁር ጣይ ፈንጥቃ ፍቅሮን አበራች በዓለም ላይ ደምቃ። ሀበሻ ልማዱ ሴቷን እንዳብዬ ወንዱን እንደምዬ በቃል ኪዳናቸው ጸናች ኢትዮጵያ ይላል።
የዚህ generation ህመም የሆነው አካል ሳይገባው የህመሙ ተጠቂ ሆኖ ትል እንደወጋው ተክል ታሞ ትክክለኛው አስተሳሰብና ትክክለኛው ማንነት አሁን ያለው ማንነት መስሎ ይታየዋል። በተለይ ይሄ ከንባብ የራቀው፣ ከመጠየቅ የራቀው፣ ዝም ብሎ የሚሞላ አይነት ትውልድ አለ፣ የተሞላ ትውልድ። አሁን እሱ ነው በጣም አስቸጋሪ የሆነ እንደዚህ አለ። የተወሰኑት ደግሞ ገብቷቸው ግን ደግሞ በገዛ ሀገራቸው ባዕድ ሆነው የሚያማቸው ሰዎች አሉ። የሚያመናለን እንደተባለው በነፃነት የፈለግነውን ለብሰን፣ በፈለግነው መንገድ አውርተን፣ የፈለግነው ቦታ ተንቀሳቅሰን ሰርተን በቃ እኛ የአድዋን ድል ያስገኙልን የቅድመ አባቶቻችን የጀግኖች በአንድነታቸው በመተማመን ከጫፍ ጫፍ ወጥተው ለኢትዮጵያዊነት ዋጋ የከፈሉ፣ እያንዳንዱ ኢትዮጵያዊ በሰዓቱ ይፎክር የነበረው በግጥሚያው ወቅት እያንዳንዱ ኢትዮጵያዊ ኢትዮጵያ ወይም ሞት ነበር። ከዛ አይነት ኢትዮጵያዊ መጥተን አድዋን ያህል ታላቅ ድል ባለቤቶች ሆነን እነሱ ይዘውት የመጡትን የቤት ስራ አስቀርተን እርስ በርሳችን የምንባላበት ማድረጋችን በጣም የሚያሳዝን ነገር ነው እና ይሄ የሁላችንም ህመም ነው።
በጣም የባለ ብዙ ታሪክ ባለቤቶች ነው። ኢትዮጵያ ሲባል ወደ ምስራቁም ስትሄድ፣ ወደ ምዕራቡ፣ ሰሜኑ፣ ደቡቡ፣ ሁሉም በሁሉም አቅጣጫ ታሪክ ያልተሰራበት ምድር የለም አይደል? ታስታውሱ እንደሆነ ፕሮፌሰር ኃይሌ ናቸው። ፕሮፌሰር ኃይሌ ገሪማ ሳይሆን ማነው?
ጌታቸው ኃይሌ።
ጌታቸው ኃይሌ። ጌታቸው ኃይሌ ምን ይላሉ? የኢትዮጵያን ምድር እያንዳንዷ ቦታ ላይ ስትረግጡ ተጠንቀቁ። ምክንያቱም እያንዳንዱ መሬት ጦርነት የተደረገበት፣ እያንዳንዱ ቦታ ደም የፈሰሰበት ቦታ ነው ይላሉ። እና በኢትዮጵያ ታሪክ ውስጥ ታሪክ ያልተሰራበት፣ ታሪክ ያልተሰራው ህዝብ የለም። አንዳንዴ እንቸገራለን። የትኛውን አንስተን የትኛውን እንደምንጥል እንቸገራለን። አሁን ከፊታችን ከ3 ቀን በኋላ የሚከበር የካራማራ ድል አለ። ኢትዮጵያ ብዙ ታሪኮች አሏት። ድል ያደረገችባቸው ታሪኮች በሙሉ ግን ወታደራዊ ድሎች አይደሉም፣ የህዝብ ድሎች ናቸው። ወታደራዊ ድልማ የ1929ኙን ሽንፈት እኮ ማየት እንችላለን አይደለም? ተሸንፈናል እኮ። ጣሊያን አሸንፎን ለ5 ዓመት ቅጥቅጥ አድርጎናል። በወታደራዊ ድል፣ በህዝባዊ ድል ነው መልሶ ደግሞ የተቀለበሰው። የካራማራ ድልን ብናይ ሶማሌዎች ገብተው ነበር እስከዚህ እስከ ደብረ ዘይት ድረስ። ህዝቡ ሆ ብሎ ሲነሳ ነው ማሸነፍ የተቻለው። የአድዋንም ብናይ የወታደር በዓል አይደለም። እና አሁን ላይ እኔ መንገድ ላይ ሲሄድ ወታደሮች እያስቆሙ ምናምን፣ አደባባዩ እንትን ብሎ ታጥሮ በወታደሮች እየተፈተሸ፣ ከዛ ልብስ ላይ አረንጓዴ፣ ቢጫ፣ ቀይ ካለ ተመለስ ምናምን፣ ለምንድን ነው የሀገር ባህል ልብስ የምንለብሰው ሲባል በጣም ነውር እኮ ነው ይሄ፣ አሳፋሪ ነው። እንዴት ነው የራሳችን ታሪክ ላይ ባዕድ የምንሆነው? እንዴት ነው? እና ኢትዮጵያዊ የራሱን ድል ራሱ ካላከበረው ማን መጥቶ ያክብረው? እንዴ የአባቶቻችንን የእናቶቻችንን ገድል ታሪክ እኛ ካልዘከርነው ማን ነው ሊዘክር የሚችለው? እኛ ካላሰብነው ማን ነው ሊያስበው የሚችለው? እኔ ብዙ ሰዎች ይጨቃጨቃሉ። በሃይማኖቱም በኩል በእስልምናው በኩል እንደዚህ ተጨቁነዋል፣ በክርስትናው በኩል እንደዚህ ተጨቁነዋል ምናምን እያሉ ያመጣሉ ታሪክ። በቃ በወቅቱ የነበረው አስተሳሰብ ያንን ሰራ፣ ስህተት ነው፣ አለፈ። አሁንስ የነሱ የዛን ስህተት ምን ደግሞ ለምንድን ነው? አሁን እኮ ታሪክ እየተደገመ ያለው። የሆነ ጊዜ ላይ እኔ የኪነ ጥበብ ማዕከል ውስጥ ልጆች እያሰራው ይሄ አረንጓዴ፣ ቢጫ፣ ቀይ ፎጣውን እንትን ብዬ ነበር እና ልጆች መጡ። ከዛ ለምንድን ነው ይሄን የምትሰቅለው? ይሄ እኮ የእናት አባቶቻችንን ጡት የቆረጠ የሚኒሊክ ምልክት ነው አሉኝ። ማን ነው ሚኒሊክ አልኳቸው። እንዴ የእናቶቻችንን ጡት የቆረጠው ነው አሉኝ። ማን ያላችሁ? ስንት ዓመት ነው አልኩት። ልጁ 19 ዓመቴ ነው አለ። ሚኒሊክ መቼ ነው ጡት የቆረጠው አልኩት። ከ20 ዓመት በፊት ነው አለኝ። ከ20 ዓመት በፊት? አዎ። ያሳዝናል፣ ያሳዝናል። እንግዲያውስ ቁርጥህን እወቅ፣ 100 ዓመት አልፎታል አልኩት። እና አንዳንድ ጊዜ ታሪክ ላይ ስንነጋገርና ስንነታረክ ራሱ የሚበጀንን ይዞ ለመሄድ እንጂ ለሌላ ቁርሾና ዓላማ ባናውለው ደስ ይለኛል። ምክንያቱም ነጮቹ ቅድም ማፊ ተናግረዋለች፣ የሚጠቀሙት በኃይል ኢትዮጵያን ብዙ ጊዜ ሞክረዋል። በጣም ብዙ ጊዜ ኢትዮጵያን በኃይል ለመግዛት ሞክረዋል፣ አልቻሉም። ስለዚህ ምንድን ነው ማድረግ ያለባቸው? ይህ ህዝባዊ አንድነቱ እንዳይመጣ መከፋፈል ነው። አሁን ባለንበት ስሜት፣ አሁን ባለንበት ይሄ አንተ አማራ፣ አንተ ኦሮሞ፣ አንተ ትግሬ ምናምን በሚለው ሂሳብ ጠላት ቢመጣ ማሸነፍ የምንችል ይመስላችኋል? አሁን እኮ በሰሜን በትግራይ በአንዱ በኩል ጠላት ቢገባ ከዚህ የራሳቸው ጉዳይ የሚል ማህበረሰብ እየፈጠርን ያለ ነው። እና ይሄ የአድዋን ስሜት እያጠፋው ያለው ይሄ የመከፋፈል ስሜት የመጣው ለፖለቲካ ከፋፍሎ ለመግዛት የነጮቹን ዓላማ ለማራመድ ካላቸው ስሜት ነው ብዬ ነው ማስበው። እኔ ደስ አይለኝም። ያው የኢትዮጵያ ወታደር ምናምን ሳይ ደስ አይለኝም። ለምን? ሁልጊዜ ከህዝብ የተቃረነ፣ እነሱ ብቻ የሀገር ፍቅር ያላቸው አስመስለው ነው የሚያዩት። አብዛኞቹ ነው ያቸው ደማቸው ነው የሚፈላው። እንትን ሲያዩ፣ ወጣት ምናምን ሲያዩ ደማቸው ይፈላል። ለምን? እነሱ ናቸው የሀገር ድንበር አስጠባቂ። ወገን የሌለው፣ ተገን የሌለው ኃይል በየትኛው የዓለም ታሪክ ነው ሲያሸንፍ ያየነው? ህዝብ ካላገዘ፣ ህዝብ በአንድነት ምሰሶ ካልሆነው በስተቀር የትኛውም ኃይል የትኛውም መንግስት ሊጸናም አይችልም። በነገራችን ላይ ወሳኙ ጠባቂውም ህዝብ ነው። የህዝብን ስሜት ደግሞ ማምጣት የምንችለው የአኖሌን ሐውልት እኮ የምናነሳው፣ ሚኒሊክ እንደዚህ ያደረገ ተብሎ የሚነሳው እኮ ያሁን የ20 ምናምን ዓመት ታሪክ እኮ ነው አይደለ? በአንድ ደራሲ ምክንያት ነው ያ ሐውልት የተሰራው። አንድ ትምህርት ቤት ቢገነባበት ስንት ማህበረሰብ ይቀርጽ ነበር። ትምህርት ቤት እያፈረሱ የሚያፈርሰንን የሐሰት ትርክት መትከል ማለት እኔ ስለ አድዋ ሳነሳ አንዳንድ ጊዜ ያለንበት ስሜት ቅድም ማፊ ጠቅሰዋለች እና ያለንበት ስሜት እንትን ይለኛል፣ ውስጤ ይረብሸዋል። አድዋዊ ስሜትን ማን ነው ሊፈጥርልን የሚችለው? ሚኒሊክ ዳግም ቢወለድ ማለት ሚኒሊካዊ አስተሳሰብ ያለው ሰው ቢወለድ እላለሁ። ሚኒሊክን አንዳንድ ጊዜ ማየት አለብን። ማለት በሃይማኖቱ በኩል ላይ ስንመጣ ብዙ ነቢያት ምናምን ምናምን መጥተዋል። ከዛ ክርስቶስ ሲመጣ የሁሉንም ነገር ዘጋው። ከክርስቶስ በኋላ የተነሱትም የክርስቶስን ያህል ከፍታ ሊሄዱ አልቻሉም። በሌላውም ነቢዩ መሐመድ የተነሱበትን የሃይማኖት ልክ፣ የእስልምናውን ልክ ሌሎቹ ቢመጡ አያክሉትም፣ አይደርሱበትም። በቃ ነቢዩ መሐመድ የተሰቀሉበት ከፍታ አለ። እንዲሁም በአመራር በኩል ስንመጣ፣ በሀገር በመምራት ደረጃ ስንመጣ ሚኒሊክ የተነሱበትን ደረጃ የአስተሳሰብ ጥግ የሚደርስበት ንጉስ መሪ ይመጣል ብዬም አላስብም። ቢመጣ ለኢትዮጵያ ትንሳኤ በነገራችን ላይ፣ ምክንያቱም ኢትዮጵያ 3000 ዘመን፣ አምስትም ሰባትም እንበለው ዘመን ታሪክ አላት እንበል፣ ያ ታሪኳ የጦርነት ነው። ኢትዮጵያ በህይወቷ በዘመኗ ያልተዋጋችበት፣ ደም ያላፈሰሰችበት ጊዜ የለም። ወራሪ ሲመጣ ሆ ብለን እንሄዳለን። ከዛ ወራሪውን ካሸነፍን በኋላ ደግሞ እንመለስና እርስ በራስ ደግሞ እንጀምረዋለን። እርስ በራስ እየተቆራረስን ደግሞ ሌላው ሲመጣ እንደገና በቃ ቆይ ይደር እንልና እንሄዳለን። ከዛ ያንን ጨርሰን ስንመጣ ባለፈውን እንቀጥል እንልና ደግሞ እርስ በራስ እዛው በቃ ሳይክል ውስጥ ነው ያለነው፣ መመላለስ ውስጥ። እና እኔ አድዋዊን ስሜት ሳነሳው ነው፣ አድዋን ሳስበው ቦታው ላይ ሄጄ ቢሆን ደስ ይለኛል። ከርቀት አንፃር ከሆነ ደግሞ እዚህ የአፄ ምኒልክ ሐውልት ባለበት ስፍራ ላይ ባከብር ደስ ይለኛል። ምክንያቱም ያንን ሳይ ትክክለኛው እነሱ ሰርተውት እኮ ነው አይደለ? ሰርተውት ነው። እኔ ለማውራት፣ ለማየት፣ ለማክበር ለምንድን ነው አቅም ያንሰኝ? የትኛውም መሪ ሲመጣ እኮ እነሱ ባጸኑት መሰረት ላይ ነው ኢትዮጵያ በዓለም ላይ የምትከበርበትን አሁን ያው አሁን ባሉት የቅርብ ጊዜያቶች እየተዋረድን ብንመጣም ማለት ነው እየተከበረች የኖረችበት ከፍታ እነሱ ያስቀመጡልን ሚዛን ነው። እንዳንወርድ አድርገውን ስለነበር ማለት ነው።
እስካሁን ባልተነሱ ሀሳቦች ላይ አድዋን ተንተርሼ የተወሰነ ሀሳብ ለመግለጽ ልሞክር። መጀመሪያ ትውልዱ፣ ይሄ ትውልድ አድዋን ያውቀዋል ወይ፣ ለአድዋስ ያለው እይታ ምን ይመስላል የሚለውን ለመመለስ እንግዲህ ትውልድን እንዴት ነው የምንገልጸው፣ ክፍፍሉ ምን ይመስላል ከተባለ ያው በተለምዶ ያለው እንግዲህ የሰባዎቹ የስልሳዎቹ እየተባለ አይደለ ትውልድ የሚከፋፈለው። ምናልባት ይሄ ከ2000 ወይም ከሚሊኒየም በኋላ የመጣውን ትውልድ ብንመረምረው ስለ አድዋ ያለው እይታ እንደቀደሙት አይሆንም። በእኔ ዘመን ማለት እኔ ራሴን እንደ 90ዎቹ ትውልድ ነው የማስበው እና በ90ዎቹ የነበረው ትውልድ ከሰባዎቹ ከስልሳዎቹ የተቀበለ ያስቀጠላቸው ነገሮች አሉና የተሻሉ ነገሮች ነበሩ። በተለያየ ቦታ ላይ አድዋ በጥሩ ሁኔታ ይከበር ስለነበረ አድዋን ያውቀው ነበር ያ ትውልድ። አሁንስ ካልከኝ እንግዲህ ትውልዱ ራሱ ስትጠራው እኮ ሌላ ስያሜ ሰጥተኸው ነው። Like የኤርራሞር ትውልድ ይባላል። ከሀገሩ ከባህሉ የራቀ ሆኖ ታገኘዋለህ እና definitely ይሄ ትውልድ አድዋን ያውቀዋል ለማለት እጅግ ያስቸግራል። ሌላው ስለ አድዋ በኪነ ጥበቡ ዙሪያ ምን ተሰራ የሚለውንም ሀሳብ በተመለከተ ያው የውይይታችን ርዕስ ስለሆነ የማውቀውን ተናግሬ ለማለፍ ያህል በኪነ ጥበቡ ዙሪያ ስለ አድዋ እንዳልኩት ይሄኛው ትውልድ ከመምጣቱ በፊት በርካታ ነገሮች ተሰርተዋል። በተለይ በግጥሙ፣ በተለይ በሙዚቃው፣ በተለይ በተለይ በቲያትሩ ስለ አድዋ ብዙ ጊዜ ብዙ ተብሏል። ስመጥር የሆኑ ሰዎችንም መጥቀስ ይቻላል። ከአድዋ ጋር በተያያዘ አድዋና እከሌን መነጣጠል እስከሚከብድ ድረስ በልካቸው የሰፉ ብዙ አርቲስቶች መኖራቸው ሊካድ አይገባም። ምናልባት ያልተሰራው ብዬ የማስበው ጓደኞቼ እንዳነሱት በፊልሙ ነው። በፊልሙ ቢሰራ መልካም ነበር፣ ተደራሽነቱ ከፍ ያለ ነው። ለምን ለሚለው እንግዲህ ቅድም የተነሱት ጉዳዮች አሉ። ቢሰራ መልካም ነው የሚለውን ውሰዱልኝና ስለ አድዋ የተወሰነ ነገር ልናገር። ቀጣይ ሀሳቤ እሱ ስለሆነ አድዋን በነገራችን ላይ እንደ ድል ካሰብነው እንደዚህ ነው መገለጽ ያለበት። አድዋ ብዙዎቹ እንደሚሉት የአንድ ቀን ጦርነት ብቻ አይደለም። አድዋ በኢትዮጵያና በኢጣሊያን መካከል የተደረገም ብቻ አይደለም። አድዋ የሙሉ የአፍሪካ ሕዝብ ጦርነት ነው። ድሉም በአንድ ቀን የሚወሰን ሳይሆን ከዛን እንግዲህ ከ1888 ካልተሳሳትኩ ከዛ ዘመን አንስቶ እስካሁን ድረስ ያላበሰን ትልቅ ድል ስላለ በአንድ ቀን የሚወሰን አይደለም። አድዋ የአጼ ምኒልክና የጣሊያኑ ጄኔራል ጦርነት ብቻ አይደለም የሚለው ሀሳብ ገዢ ነው። ታዲያ ለምንድነው ዛሬ ላይ አድዋን በዚህ ልክ ማክበር አልተቻለም? በሚለው ጉዳይ ላይ እኔ በግሌ የምሰጠው ሀሳብ ሰዎች በየጓዳው በየቦታው ሆነው ችግሩን ብቻ ቢያወሩት መፍትሄ ይመጣል ብዬ አላስብም። መሆን ያለበት ምንድነው ብዬ ነው የማምነው። ጥናትና ምርምር ይፈልጋል። ይሄ ለምንድነው እንደ ሀገር አንድ ሆነን እንደ ሀገር በምንታወቅበት ድል ላይ የተለያየ አመለካከት ልንይዝ የቻልነው፣ ለምንድነው ያላስማማን የሚለው ነገር በአንድ ጀንበር የመጣ ስላልሆነ ራሱን የቻለ ጥናትና ምርምር ይፈልጋል። በጥናትና ምርምር የማይፈታ ነገር የለም ብዬ ስለማምን ማለት ነው። ሲመስለኝ አድዋ የጋራችን ነው። ምናልባት አድዋ ሲነሳ አጼ ምኒልክ ይነሳሉ። በአጼ ምኒልክ ላይ ግን ልዩነቶች አሉና እሱን የሚያስታርቅ፣ የታረቀውን ነገር የሚይዝልን ትውልድ ያስፈልጋል። እና እኛ ብናደርገው ብዬ የማምነው ምንድነው? አስታራቂ ሀሳብ፣ አሻጋሪ ሀሳብ መሰንዘር ቢቻል፣ ይሄንን ሰው ውስጥ ማስረጽ ቢቻል እና ልዩነቱን አስወግዶ ወደ አንድነት አምጥተነው ቀደም ብዬ በእኔ ትውልድ የለመድኩትን የአድዋ ድልን የማክበር መንገድ ተመልሶ ቢመጣ ደስ ይለኛል ብዬ አምናለሁ። ይህን ያህልም እድሉን አግኝተን ስለ አድዋ መነጋገር መቻላችን የነገ ጉዞ ጥሩ ጅማሮ ነው ብዬ አስባለሁ። እና finalize ሳደርገው ምንድነው ልል የምፈልገው፣ ልዩነቱ ላይ ብቻ፣ ችግሩ ላይ ብቻ፣ ለምን ብቻ መሆን የለበትም። መፍትሄውስ ምንድነው የሚለው ላይ መነጋገር ተገቢ ነው ብዬ አምናለሁ። አመሰግናለሁ።
የአውሮፓውያኑ ቅድም ብዬዋለሁ። አውሮፓውያኑ እንደዚህ አይነት ድል ቢኖራቸው ምን ያህል ዓለም አቀፍ በዓል እንደሚያደርጉት እንዲሁ አስባለሁ እኔ ማለት ነው። እና በጣም ትንንሽ የሚመስሉ ታሪካቸውን ምን ያህል አግዝፈው እያሳዩን በፊልም እንዴት እንደተቀበልናቸው ሁላችንም የምናውቀው ነው። ብዙ ይሄ action ፊልሞች ምናምን ትንንሽ ታሪኮችን ነው በቁንጽል ወስደው እንደዚህ አይነት ግዙፍ ነገር የሚያሳዩ። ግን አድዋ ብዙ አልተባለለትም ምናምን። እኛ ሀገር ምንም በፊልም ደረጃ የለም ሲጀመር። አላውቅም በምን ለምን እንዳልተሰራ፣ ለምን አጉልተው ለማሳየት እንዳልሞከሩ አላውቅም። ትንሽ በትንሹም ቢሆን ጂጂ ሞክሯለች ብዬ አስባለሁ። በሙዚቃዋ ማለት ነው። እንግዲህ ኢንዱስትሪው ወይ ስላላደገ ነው ብለን ለመቀበል ከሆነ እሺ በሱ ልቀበል። ግን ወደፊት አሁን ለምሳሌ የተጠናከረ financial ይፈልጋል ለኪነ ጥበቡ ብዬ አስባለሁ። እና የተሻለ ደረጃ ከተደረሰ ይህንን ነገር ቢሰራበት እውነት ለመናገር በጣም ትልቅ እንትን ነው የሚሆነው ብዬ አስባለሁ። እና ሌላ የራሴን perspective ላስቀምጥ በአድዋ ላይ ማለት ነው። ብዙ ተብሏል ከብዙ angle ማለት ነው። ግን እኔ የምወስደው አንድ ነገር አለ። እኔ ወንድነትን ወስጄበታለሁ ከአድዋ። ልበ ሙሉነት፣ ጀግንነት፣ ኩሩ መሆንን ያስተማረን የኢትዮጵያ ባህል ነው አድዋ ማለት ነው። ያው በብዙ ቢባልም እኔ ይቺን ነገር ወስጄባታለሁ። በቃ ልበ ሙሉነት ወንድነትን ያስተማረን ትልቅ ድላችን ነው። እና ያው እኔ ይሄንን አይቼበታለሁ ነው የምለው።
እኔም ያው የትውልዱ አካል እንደመሆኔ ያው የማውቀው የገባኝ በገባኝ ልክ ማለት ነው። በነገራችሁ ላይ አሁን ስለ ከደቡብ ኢትዮጵያ ሄደው ነው ለኪሎ ሜትር እያወራን ነው። አብዛኞቹ አሁን አዲስ አበባ ላይ ለምሳሌ ጎፋ ካምፕ የሚባል ሰፈር አለ አይደል? ጎፋ ካምፕ የተሰጠው አሁን በአፄ ምኒልክ ጊዜ ከጎፋ አካባቢ ከደቡብ መጥተው ያረፉ ሰዎች ናቸው። ለጦርነቱ የተዘጋጁበት ቦታ ነው። ሌላ ለምሳሌ ወደ ሸጎሌ የሚባል አለ።
ሸጎሌ።
ጉምዝ ሺኦጀሌ ይባላል።
ሼሆ ጀሌ።
ሼሆ ጀሌ።
አብዛኛው እንደዛ አሁን በዛ ልክ ይሄን ያህል እውቀቱ ምናምን ያለው ሰው ምናምን የለም። እና አብዛኛው አዲስ አበባ ላይ ያሉ ሰፈሮች በነዛ የተሰየሙ ሰፈሮች አሉ በዛ ሰዓት። እና አድዋ I think አድዋ ለመረዳት የሆነ የመንፈስ ልዕልና የሚያስፈልገን ይመስለኛል። እኔ አሁን አድዋ አድዋ ከማለት ውጭ አብዛኛዎቻችን understand ያደረግነው አይመስለኝም። አድዋ እኔ አድዋ ሲታሰብ ሰው ነው የሚታሰበው እንጂ ቀለም ብቻ አይደለም ለኔ።
ትርጉም ይሰጠኝ። አብዛኛው ሰው ኢትዮጵያ ድል የሚል ሰው አለ፣ የአፍሪካ ድል የሚል ሰው አለ፣ ከዛም አልፎ የጥቁር ሕዝብ የሚል ሰው አለ። እኔ በዛ ልክ አይደለም፣ ባርነት ከባርነት ጋር ነው የማያይዘው። Personally እኔ እንደዛ ነው። ነጮቹም ቢሆን ባርነት ውስጥ የነበሩ ሰዎች ድል የሆኑበት ነው። ስለዚህ እንደ አጠቃላይ የቀለም ጉዳይ ሳይሆን የሰውነት ጉዳይ ነው። እኔ ሰዎች በባርነት የነበሩ ሰዎች ነፃ የወጡበት ድል ነው ብዬ ነው personally የማስበው። ሌላው አብዛኛው የእኛ ትውልድ ይሄ ቅንጫቢ የሆነች እውቀት ያለን፣ እኛ የማህበረሰቡ አካል ሆነን ማህበረሰቡ ማህበረሰቡ እያልን የማውራት አባዜ ያለብን ሰዎች ነን። ለምሳሌ እኛ አሁን እዚህ ረከቦት ዘርግተን ምናምን ማክበር ለእኔ senseless ነው። ምናልባት ብዙ ምክንያቶች ይኖሩናል። ታሪክን ለማውራት ቡና ይጣን ምናምን ማውራት አይደለም። ምናልባት ስራ እየሰራን በዛ celebrate ማድረግ ይቻላል ብዬ የሚል እሳቤ አለኝ። እና አንድ የትውልድ አካል ሆነን ግን ትውልዱ ትውልዱ እያሉ ትንሽ ማላዘኑ ትንሽ አግባብ ነው ብዬ አላስብም። Personally እኔ ማለት ነው። አድዋን በተመለከተ እኛ አናስተዋውቀውም። በነገራችሁ ላይ አድዋን ያውቁታል። የትኛውም የዓለም ክፍል ብትሄዱ ኢትዮጵያ የሚባል ከተነሳ የምትታወቀው በአድዋ ነው። ቀጣይ በኃይሌ ገብረስላሴ በአብዛኛው ሀገር ላይ ትታወቃለች። እኛ የምናከብረው ለራሳችን እንድንግባባበት ነው እንጂ እኛ ለዓለም አድዋን ለማስተዋወቅ አይደለም። አድዋን እኛ ሳንሆን ጣሊያኖች ያስተዋውቁታል። አስተዋውቀው ጨርሰውታል። የትኛውም ሀገር ላይ የጥቁር ሕዝቦች ድል የሰው ድል ተብሎ ተከብሯል። ቅድም የጂጂን ዘፈን ሰምተናል አይደል? አብዛኞቻችን የእነንተና የእነንተና ድል ነው ዘፈኖቻችን ላይ ያለው። የጂጂን ግጥሙን ከሰማችሁት ሰው
ተከፍሎበታል፣
ሰው ተከፍሎበታል፣ ሰው ሊያድን ነው ማለት sense ኡ። ያ ማለት ባርነት ላይ የነበረ የቀለም ጥቁር ነጭ ምናምን ስለሆነ አይደል። ሰው የሆነ ግን ከሰው በታች በሰው ምክንያት የኖረ ሰው ድል የሆነበት፣ እንደ ሰው የመኖር መብት ያገኘበት ነው። እንደዛ ነው የምረዳው እኔ። እና በተቻለ አቅም ወደዛ የሚወስደን መንፈስ እኛ ጋር ቆሌያችን ዜሮ ነው። በቃ ምንም አይነት መንፈስ የሌለን ዜሮ፣ ለራሳችን ይሄ የራሳችን የዕለት ጉርስ እንኳን ማሟላት የማንችል፣ አልጋችን ላይ ተኝተን የምናላዝን አይነት ትውልዶች ነን። ስለዚህ መውቀስ ካለብን ትውልድ እያልን ሳይሆን ራሳችንን መውቀስ መጀመሪያ ያስፈልጋል የሚል እሳቤ አለኝ። እንደተባለው በጣም አድዋን በተመለከተ literature ኡ ብናገላብጥ፣ ብናይ፣ search መዓት የተጻፈ ነገር አለ። አልተሰራም ማለት አንችልም። አልተሰራም ሳይሆን እኛ አላየነውም ነው። የማናውቀው ነገር ላይ፣ ያላየነው ነገር ላይ የለም ብሎ መደብደብ ራሱ ይሄ illiteracy ነው። ምንም ትክክል ነው ብዬ አላስብም። በመጽሐፍ ብትሄዱ ነጮች የጻፉት አለ፣ ሀገር ውስጥም ያለ ምን አፄ ምኒልክን በተመለከተ መዓት መጽሐፍ እኮ አለ። መዓት መጽሐፍ። መቼም አፄ ምኒልክ የሚል ርዕስ ካለው አድዋ ከውስጥ አለ። ሌላ አፄ ምኒልክን ብለህ ሌላ የምንጠቅሰው ነገር የለም። አድዋ አድዋ ነው። ብናገላብጥ መዓት ነገር አለ። ምናልባት ፊልም የሚባል ነገር አለ። ለምሳሌ ፕሮፌሰር ኃይሌ ገሪማ አሁን በቅርብ 30 ዓመት ነው 20 ዓመት የፈጀ documentary ሰርተዋል። ቅንጫቢውን አይቼዋለሁ። እንደውም አስቻለው ፈጠነ ማጀቢያውን የሰራው ዘፈን ማለት ነው። እንግዲህ imagine ምን ያክል እሳቸው ይሄን ነገር እንትን ለማለት ይሄ 20 30 ዓመት የፈጀው edit ለማድረግ ምናምን አይደለም። ግን ከአድዋ ጋር በተገናኘ የሚያውቁትን ሰዎች እኛ ሀገር ብቻ አይደለም ከዓለም ሀገር በአካል እየሄዱ ለማግኘት 5ም ዓመት 10ም ዓመት የፈጀባቸው ሰው 20 ዓመት 30 ዓመት የገባውና እኛ ለመማር ዝግጁ ከሆንን ቅንጫቢ ነገር ለእኛ በቂያችን ነው። ግዴታ 10 20 ፊልም ማንጋጋት አይጠበቅብንም። ግዴታ ማለት ነው። ሌላው እንደ ሀገር ስንነሳ ለምሳሌ በሚያስተዳድሩ ነገሮች፣ በሚያስተዳድሩ አስተዳደር ልንለው መንግስት ልንለው እንችላለን። ከውጭ የሚመጡ ሰዎችን ካያችሁ ይሄ ሃይማኖትን የሚጻረሩ ሰዎች፣ ይሄ ተፈጥሮ የሰጠንን ሕግ የሚጥሱ ሰዎች፣ ለምሳሌ በ sexual ነገር ይሄ ሰዶም የሚያዛቡ ሰዎችን ከማምጣት ይልቅ እኛ አሁን እነሱን እኮ እንደ ግብአት መጠቀም እንችል ነው። እኛ እሺ economically አቅሙ የለንም፣ የታሪኩን ግን ባለቤቶች ነን። ፊልሙ መስራት ብንችል ሰዎቹን አምጥተን መጠቀም እንችላለን። ምን አፄ ቴዎድሮስን ማየት እንችላለን እኮ፣ ያሰሩትን weapon ከዛ ያመጡትን አጉረው ነው ያሰሩት። የዛን ያክል አይነት ይሄ master mentality የሚባል ነገር ቢኖረን ከመስራት የሚያግደን ነገር የለም። ግን እየተጋዙ የሚመጡ ሰዎች እንዳልኳችሁ ተፈጥሯችንን የሚጥስ፣ culture ኣችንን የሚጥስ፣ ይሄ ታሪካችንን የሚጥስ ምናምን እና በተቻለ አቅም እነዛ ነገሮችን invite እያደረግን መስራት ብንችል ሌላ ትልቅ ታሪክ መስራት እንችላለን የሚል ሀሳብ አለኝ። እና በተቻለ አቅም ትውልድ ትውልድ ከማለት የትውልዱ አካል ሆነን ስለ አድዋ ማስተማር ያለብንም። እኔ በጣም ይገርመኛል። አሁን ያኔ አድዋ ሲዋጉ ከየት እንደመጡ፣ ምን እንደሆኑ፣ ብሔራቸው ምንድን ነው፣ ሃይማኖታቸው ምንድን ነው የሚያውቁት ነገር የለም። ኢትዮጵያዊ እንደሆኑ የሚያውቁት አይደለም። ግን እኛ ቁጭ ብለን እንትና ምንድን ናቸው? ዋይ ኦሮሞ ናቸው እኮ እንትና አይመለከተንም እኮ።
እኛ ቁጭ ብለን ማጣጣም ነው የነበረብን፣ ይህን ታሪክ ማለት የነፃነታችን ማጣጣም ነው የነበረብን እንጂ አጼ ምኒልክ የሀረር ሰው ናቸው፣ አጼ ምኒልክ እኛ matter ብዙ matter የሚያደርግ ነገር አለ። እና ይሄ ሁሉ ምንድን ነው የመጣው? አንዳንዴ ወይ አለማወቅ፣ ድፍን መሆን፣ አላዋቂነት እኛ ሀገር በጣም ጽድት ያለ ኑሮ መኖር የሚችልበት። አላዋቂ ደደብ ከሆንክ ስለማንም ደንታ የለም። ትበላለህ፣ ሽንት ቤት ትሄዳለህ፣ ትሸናለህ፣ ምናምን ሌላ መብላት ማራት ብቻ ነው ስራ። አላዋቂ ስትሆን እንደዛ ነው። ስታቅ ግን ደግሞ ወይ ጠልቃ አታውቅም፣ ቅንጫቢ እውቀት አለች። እሷ ቅንጫቢ እውቀት እንደ ነቀዝ እንደ ሙጄሌ ትነዘንዛለች ማለት ነው። እና በተቻለ አቅም ለአንዱ አንቀዳም፣ ለብዙ ነገር እንጨለፋለን። ዝም ብለን ጭላፍ የለም ፍንጣቂዎች ነን አብዛኞቻችን። በተቻለ አቅም ቁጭ ብለን ዳቦ እየበላን ቡና እየጠጣን ሳይሆን celebrate ማድረግ ያለብን፣ በጣም slave mentality የሚያጠቃቸው ሰዎችን በ logic rational ሆነን እኛ ሰው ሆነን፣ መጀመሪያ ሰው ነው የማንቀይረው ነገር ሰውነታችን ነው። በነገራችሁ ቋንቋችን መቀየር እንችላለን፣ ብሔራችን መቀየር እንችላለን፣ ሃይማኖታችን መቀየር እንችላለን፣ አነጋገራችን መቀየር እንችላለን። ከሰውነታችን ውጭ አብዛኛው ነገር እንደ ልብስ አውልቀን መጣል የምንችለው ነገር ነው። ስለዚህ መጀመሪያ ከሰዎች ጋር ስንገናኝ ሰውነታችንን ማመን፣ የእነሱን ሰውነት ማመን፣ accept ማድረግ መቻል አለብን። ብዙዎቻችን ከሰው ጋር ለመቅረብ ግዴታ እነሱ እኛን መሆን አለባቸው ብለን የምናስብ ሰዎች አሉ። አማርኛ የምናገር ከሆነ አማርኛ ግዴታ መናገር አለበት፣ ጥቁር ከሆንክ ጥቁር መሆን አለበት አይነት ነገር አለ። ግን accepting the difference በጣም ትልቁ ነገር ነው። እኛ ጋር ውስጥ አንድ አይነት መሆን አንችልም። ምክንያቱም ለያይቶ ነው የፈጠረን። እና በተቻለ አቅም ልዩነታችንን accept ብናደርግ፣ ክፍተቶቻችንን ብናምን፣ ይሄ ትክክል አይደለም፣ ይሄ ትክክል ነው የሚለውን ነገር accept ብንደራረግ እዚህ ሁሉ ነገር ላይ አንደርስም ነበር። እና በተቻለ አቅም አስታራቂ የሆነ ሀሳብ የኔ ነው ካለ አዎ ያንተ ነው። አሁን እኮ እሺ የሆነ ከሆነ ሰፈር ይመጣል፣ የኔ ነው ሲል አይደለም የኛ ነው በቃ ነው መብቱ ነው ያንተ ነው። ምንም ሊነጥቀኝ እኮ የኔ የሆነ ነገር የኔ ነው ስላለኝ ሊነጥቀኝ አይችልም። እኔ ስሜ ዜማ ነው፣ እኔ ዜማ ነኝ ካለ መብቱ ነው ይሁን፣ እኔን አይነጥቀኝም። በቃ ኢትዮጵያዊ ነን፣ ሁሉም የጋራችን ነው። በተቻለ አቅም በሱ ነገር ላይ ብንሄድ more አሪፍ ነው። እኛም የማህበረሰቡ አካል ነን። በተቻለ አቅም አድዋ የሚለውን understand ብናደርገው ጥሩ ነው። የጥቁር ምናምን የሚለው ብቻ ሳይሆን ባርነት ላይ የነበሩ የየትኛውም የሰው ዘር እንጂ የቀለም ጉዳይ አይደለም ብዬ አስባለሁ። አመሰግናለሁ።
በዓሉ አገር አቀፍ ነው ይባላል አይደል? እንደውም መድፍም ሰምተናል ጠዋት ላይ ምናምን ነገር፣ ሙዚየምም ተሰርቷል አድዋ በሚል ማለት ነው። እና የዚህ ባህል የነዛ ነገር መሰራት እነዚህ መድፍ መተኮስ የማይከበር ከሆነ በዓሉ ምንድነው ጥቅማቸው? ለምሳሌ አሁን እኔ ጠዋት ስመጣ ከ1 ሰዓት እስከ 2 ሰዓት ቤተክርስቲያን ተሳልሞ መመለስ ብቻ ነው የሚቻለው። ወዴትም ማለፍ አትችልም ብሎኝ አስቆሞኝ ነበር። በለቅሶ ሰበብ ነው ራሱ ያለፍኩት ማለት ነው። እና ይሄን የማናከብረውን አይነት በዓል እንደ ቀን ተይዞለት እንኳን ማክበሩ እንዲሁ በውስጥ በውስጥ አከበርን እንጂ እንደ ቢሰረዝም ጥሩ ነው ባይ ነኝ። የማናከብረው ከሆነ ጥቅም የለውም ማለት ነው። ለይምሰል ከሆነ አድዋ ታሪካችን ነው፣ አድዋ እንትናችን ነው ከምንል በቃ ባይከበር ይሻላል። ይህ አደባባይ የህዝብ በዓል ነው አይደል? ሁሉም ወጥቶ ደስታውን መግለጽ አለበት። አሁን ላይ በተለይ በፊት እንኳን ይከበር ነበር ትዝ ይለኛል ሰፈሬም ስለሚቀርብ። እና በአሁኑ ባለው ነገር እኔ ባይከበር ሁሉ ደስተኛ ነኝ እውነት ለመናገር። ምክንያቱም ይሄ አይደለማ የበዓሉ value ትልቅ ነው። እና እንዲሁ ውስጥ ለውስጥ ቁጭ ብለን የምናወራበት አይደለም። ዓለም እንዲያየው ነው አይደል የምንፈልገው እሱን ለማስተዋወቅ። እና በዚህ ሀሳብ ላይ እንደው ቀጣይ የምታወሩ ካላችሁ ሀሳብ ብትሰጡኝ ደስ ይለኛል።
እኔ ስለ አድዋ ምለው ነገር የለኝም። ያው እናንተ ባላችሁበት ግን ወደኋላ ዞሬ አድዋ ምን እንደሆነ እንዳቅ ያደረገኝ ቀን ዛሬ ነው። ማለት እስከ ዛሬ አድዋ ለኔ ምንም ነበር ማለት ምንም ስላችሁ አስቤው አላውቅም። በቃ ተዋጉ ተዋጉ ነው በቃ አለቀ። መዋጋት ማለት ደም ማፍሰስ ማለት ምን እንደሆነ አሁን ነው እኔ የመቀሌ ጦርነት የወለጋ ጦርነት ተብሎ ስለዛ ነው ላውቅ የምችለው እንጂ ስለ አድዋ እኔ አስቤውም አላውቅም። በትምህርት ቤት ድሮ እንደውም ትንሽ ልጆች ሆነን የአድዋ ቀን ነው ተብሎ ልብስ አድርገን ይሄ ቢላ አስመስለን ምናምን የምንሄደው ጊዜ ይሻል ነበር ካሁኑ። አሁን ጭራሽ አይምሮዬ ውስጥ የለም። እና ከዚህ በኋላ ደግሞ ዞሬ እንዳስብ ዛሬ እናንተ አድርጋችሁኛል እንዳቅ ማለት ነው።
እና ደግሞ እናንተ ኪነ ጥበብ ላይ ያላችሁ ሰዎች አሁን እኔ ይችን ካልኳችሁ ሰርታችሁበት በደንብ ሰውን ብትጋብዙ ከእናንተ ብዙ የሚማር ገብቷል። ልክ እንደዚህ ተጸጽቶ አለማወቄ በጣም አናዶኛል። ባለቅስ ራሱ እውነቴ ነው። በጣም የሆነ ደደብ የሆነ ጭንቅላት ይዤ እንዳለው ዛሬ ነው የተረዳሁትና ማለት ነው። ራሴን እንድወቅስና ልጅ ስወልድ ከኔ ባሰ የሞተ የሞተ ማለት ነው። እኔ ትንሽ ነፍስ አለኝ፣ ከኔ ሞተ በጣም ማለት ነው። ልጅ እንደምፈጥር ነው የታወቀኝ ማለት ነው። እና እስቲ ከዚህ በኋላ ያለው ነገር እናንተ ካላችሁ የዛሬ ዓመት ትልቅ ነገር እንደማደርግ አውቃለሁ። ለእናንተ ፊት ማለት ነው። በምንም ይሁን በምንም በቃ ስለ አድዋ ምንነት አሁን አላውቅም። እውነቴን ነው የምላችሁ። ማለት በቃ አባቶቻችን ለእኛ ሲሉ ተዋጉ ምናምን ነው ምን የምሰማው፣ ለማወቅም ፍላጎት የለኝም። ከዚህ በኋላ ግን ላለው ዞሬ አይቼ ለሌላ ማሳወቅ፣ እናንተ ደግሞ ከዚህ በላይ መስራት ትችላላችሁ ብዬ አምናለሁ። ሰርታችሁ እንደዚህ እንዳለ የዚህ ግቢ ህዝብ ራሱ በጣም ብዙ ነው ማለት ታገል እዚህ ላይ መስራት ይችላል። አንድ ሰው ከ100 ሰው 10 ሰው ብታነሱ የ10 ሰው ሌላ 10 ሰው ይፈጥራል። ይህን ነገር ብትሰሩበት እና ስለተሰማኝ ነው። ይቅርታ።
እናመሰግናለን በጣም።
ስለሚመች ልደተ እምዬ ይላል። የአጼ ሚኒሊክን ልደት ባሰብኩ ጊዜ ነው የጻፍኳት። ልደተ እምዬ። አድዋ እስኪነሳ ድረስ እስኪነግስ ንጉሱ፣ ነጭ በጥቁር ላይ ሲገለጥ በርኩሱ፣ ጨርሶ እንዳይጠፋ ጥቁር ካገሩ እርሱ እስኪወለድ ድረስ ይጠብቀው ነበር የምዬ መንፈሱ። በጥቁር ሰማይ ላይ ጥቁር ጣይ ፈንጥቃ ፍቅሮን አበራች በዓለም ላይ ደምቃ። ሀበሻ ልማዱ ሴቷን እንዳብዬ ወንዱን እንደምዬ በቃል ኪዳናቸው ጸናች ኢትዮጵያ ይላል።
እናመሰግናለን በጣም።
አመሰግናለሁኝ። ያው ስለ አድዋ ሲነሳ ብዙ ነገር ተብሏል አይደለ? Almost አልተሰራበትም፣ ምንም ነገር የተደረገም ነገር የለም። በእርግጥ በእኛ ብቻ ባይበቃም እንደ ሀገር ነበር መሰራትም ያለበት። እንኳን ሊሰራበት ቀርቶ ከበፊቱ ያለበት ደረጃ ራሱ እየወረደ እየወረደ መጥቶ አሁን ያለበትን እያየን ነው። እያንዳንዳችን ሁላችንም እየተጠየቅንበት ነው ያለነው ማለት ነው። ለማክበር ራሱ አይቻልም የተባለበት ደረጃ እንኳን በጣም መድረሱ በጣም ያሳዝናል። ምክንያቱም በዛ ጊዜ ያሉት አባቶቻችን አንድነትን፣ እምነትን፣ ሰውነትን ነበር ለዚች ሀገር ላይ የሰጡት ማለት ነው። ግን ምን ዋጋ አለው እዚህ ደረጃ ከደረሰ በጣም ያሳዝናል። በጣም ነው የሚያሳዝነው። ግን እስኪ ለወደፊቱ ደግሞ ቢያንስ አሁን ባለነው ትውልዶች ምን ማስተካከል አለብን? ምክንያቱም አሁን እየወረሰን እየመጣን ያለነው ጥሩ ጥሩ ነገሩን እየተውን መጥፎ መጥፎ ነገሩ እየመጣ በዛ መጥፎ ነገር ደግሞ እርስ በራሳችን እየተበላላን ነው ያለነው። እና ማለት ከበላይ አካልም ያሉ ሰዎች ቢያንስ ይሄን ነገር ማለት እንዴት ልግለጽ? እነሱ ናቸው ወደ እኛ ማውረድ የሚችሉት ማለት ነው። ምክንያቱም እዚህ ጋር እኛ እናከብራለን ወይ የሆነ ነገር ብለን ብንነሳ ከላይ ያለው የበላይ አካል ካልተቀበለ ምን ዋጋ አለው? የሁሉም የህዝቡ ብቻ ሳይሆን ሁሉም ማህበረሰብ አንድ ላይ ሆኖ ነው ማክበርና የአድዋን ታሪክ በደንብ መዘከር ያለበት እንደ አለም ደረጃ ማለት ነው። ስለዚህ ይሄ እያንዳንዱ ስራ ለሁላችንም ነው የሚቆየን እና ደግሞ በአሁኑ ያለን ህዝቦች ቢያንስ እንኳን ጥሩን ነገር መውሰድ ብንችል መማሪያ የሚሆነውን ነገር እንጂ የሚያሳፍር ነገር መውሰድ የለብንም ብዬ አስባለሁ በታሪካችን ላይ ማለት ነው። ስለዚህ እንደዚህ እንደዚህ ጥሩ የሆኑ በጣም ሀገርን ሊያኮሩ የሚገቡ ሰውነትን ሊያስከብሩ የሚገቡ ታሪኮችን አንስተን ቢያንስ በሱ ላይ እንኳን አሻራችንን ብንጥል የሚል ሀሳብ አለኝ።
ኪነ ጥበቡ ምን መስራት አለበት ብዬ አምናለሁ። ቢያንስ ያለንን ነገር ማሳየት፣ ይሄ ጨምረን አጋነን ታሪክ እንደሌላቸው ህዝቦች በውሸት ትርክት ሀገር መገንባት ሳይሆን ቢያንስ ያለን ላይ መስራት አለብን ብዬ አስባለሁ። ካራማራ በራሱ ትልቅ ሀብት ነው። ካራማራ አሁን የቅርባችንን ስናነሳው ማለት ነው። አድዋን ደግሞ እንደዛው ማለት ታሪክ እየራቀን በሄደ ቁጥር እኛ በጣም እየራቀን እያነስን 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 የመጣ ነው። አሁን በዘመናዊ ባርነት ሂደት ውስጥ ነው ያለነው። አሁን ላይ አልተገዛንም ምናምን ማለት ነፃ ህዝቦች ነን ማለት አንችልም። ምክንያቱም አብዛኛው አንደበታችን እንኳን ያለው በረጆቻችን ኃይል ላይ ነው። እነሱ ላይ ተመርኩዘን ነው የምንንቀሳቀሰው። ኢትዮጵያን አናቃትም። በነገራችን ላይ እዚህ ቁጭ ብለን ኢትዮጵያ ብለን ስናወራና በእያንዳንዱ አካባቢ ላይ ስንንቀሳቀስ ያለው ነገር ይለያያል። እርስ በራስም እንተዋወቃለን ብዬም አላስብም። ኢትዮጵያ በጣም ብዙ ነገር አላት። ያልተነኩ መሬቶች አሉ፣ ወንዞች አሉ፣ የከበሩ ማዕድናት አሉ። ምንድን ነው የሚያባላን ጥያቄው? ምንድን ነው? በቃ ያለን ነገር ትንሽ ሆኖ ቢሆን ለዛ ያችን ነገር ለመቀራመት ስንል እንባላለን። ግን አፍሪካን መመገብ የሚችል resource እያለን ለምንድን ነው የምንባለው? ለምንድን ነው የምንናከሰው? ከዛ አድዋን ደግሞ እንዴት እንፍጠረው? ይሄ የአድዋን ስሜቱን አሁን ላይ በአሁን ባለንበት ዘመን እንዴት እንፍጠረው ካልን ነጮቹ ይሰሩበታል። በኪነ ጥበባቸው ነው በነገራችን ላይ ሌሎቹን የሚያስፈራሩትና ገናንነታቸው የሚገልጡት። እኛ ሀገር ላይ ከቲያትር ቤት ያለፈ ስራ የለም። ስለ አድዋ ቲያትር ቤት ነው የተሰራው። የተወሰኑ የተጻፉ መጽሐፎች አሉ። በሙዚቃውም ለመነካካት ተሞክሯል። ያለን ይሄ ኢንዱስትሪው ኢንዱስትሪ ባንለውም ኢትዮጵያ ውስጥ የኪነ ጥበብ ኢንዱስትሪ ባይኖርም ግን ያለን ምቹ አይደለም። ራሱን የቻለ የተቆራረሰ ነገር ስላለው አንድነት ቢኖር ግን የተሻለ ስራ መስራት ይቻላል። እነ ሆሊውድን አሁን እንትን የምንላቸው እኮ የምናገናቸው ራሳቸውን የቻሉ ሀገር ናቸው። ሀገር ሆኖ ነው የሚሰሩት። እና ሆሊውድ company ናቸው። ከተማ የራሳቸው ከተማ ናቸው እና ራሳቸው የሚያመርቱበት እያንዳንዷ ሀሳብ አትጣልም። እያንዳንዱ ሰው እኛ ሀገር ሀሳብ ጠፍቶ ነው፣ ታሪክ ጠፍቶ ነው፣ የሚነገር ነገር ጠፍቶ ነው። የተሰራው በጣም ብዙ ነው። አንዳንድ ጊዜ በጣም ከመደራረቡ የተነሳ ወይ እየረሳነው ነው ወይ እየተሰላቸን ነው እየተውነው ነው ያለንን ነገር አላወቅንም። ስንዴ ልመና እጃችንን እንዘረጋለን። ባለፈው አንድ የኪነ ጥበብ መድረክ ላይ አድዋ ሲዘከር ጋሽ ዘነበ ወላ ያወራው ነገር ነበረ። አድዋን በ23 አክብረን በ24 እጃችንን ለስንዴ የምንዘረጋ ከሆነ አድዋ ምንድን ነው አለ። ምንድን ነው? እውነት እኮ ነው። አድዋ ምንድን ነው? ከልመና ካላላቀቀ አድዋ ምንድን ነው? አይደል? እየለመኑ ነው ወይ የተዋጉት? የዛኔ ማንን ለመኑ? ማንን ረድቷቸው ነው ያንን ጦርነት ያሸነፉት? በዚህ በየካቲቱ ድል እኮ የካቲቱን ስንመጣ በ1929 የነበረውን በ33 የነበረውን ድል ስናይ ማሸነፋችን ጣሊያንን ስናሸንፍ በሁለተኛው ወረራ ማለት ነው።
የሰላሳ ሶስቱን ማለት ነው።
እሱን ስናይ እንግሊዞች እኮ እኛንን ያባረርነው ነው የሚሉት። በነገራችን ላይ እኛንን ያስወጣነው ነው የሚሉት። ካራማራም ላይ ስንመጣ ሌሎች አገዝናችሁ የሚሉት አካላት አሉ። አድዋ ላይ ግን ማንም የለም። ማንም ታሪኩን ሊጋራን የሚችል ሰው የለም። ማን አገዘን? ህብረታችን ነው ያንን የመሰለ ሀያልነት የሰጠን። ስለዚህ ያንን ለማምጣት ትውልዱ የመናናቅ እርስ በራስ የመተቻቸት ይሄ ሁሉን ነገር ስንሰማ ለመጣል የምንሮጥ ይሄ የኢትዮጵያዊ አንድ ባህል አለን። በጣም ቆንጆ ባህል አለን፣ ምቀኝነት የሚባል ባህል። የእውነት ልክ አንዱ ዳገት ሲወጣ እግሩን ጠልፎ ለመጣል እንደዛ የምንሄድበት አስተሳሰብ አለና ያቺን ትተናት የእነሱን የመተባበር መንፈስ አምጥተን የአድዋዊ ይሁን ሚኒሊካዊ። በነገራችን ላይ ለምንድን ነው አድዋ ላይ አብዝቶ ሚኒሊክ የሚነሳው ይባላል። እና በቃ ሚኒሊክ ከሌለ አድዋ የለም። ሌላ ምንም እንትን ልናመጣ አንችልም። በወቅቱ የነበረችው ኢትዮጵያ በጣም የተከፋፈለች እርስ በራስ ሁሉም በየግዛቱ ንጉስ ነኝ የሚልበት ነበረ። ግን እያንዳንዱ እየሄዱ ባሸነፉት ቁጥር በፍቅር ይገዙት ነበር አፄ ሚኒሊክ። በፍቅር የሚገዙ ንጉስም ስለነበሩ ነው እስካሁን ድረስ ፍቅርን የማይወዱ ሰዎች በጥላቻ የሚያነሷቸው። በቃ ትልቁ መንፈስ ሚኒሊካዊ መንፈስ ያ ነው። ከዛ በኋላ እኮ ብዙ ኢትዮጵያን እኮ ብዙ የመሯት ሰዎች እኮ አሉ። በጣም ብዙ አስቀያሚ ነገር የሰሩ ሰዎች አሉ። ጥሩም የሰሩ ሰዎች አሉ። ለምንድን ነው የነዛ ሰዎች የማይነሳው በመጥፎ ጎን? ሚኒሊክን የሚጠላው የሆነ አካል አለ፣ የተዋረደበት የተሸነፈበት። ስለዚህ እንዳይነሳ ይፈልጋል።
ሽንፈቱን ውርደቱን ለመሸፈን ማለት ነው። እና ዝም ብለን invest የተደረገልንን ነገር ሁሉ እየተቀበልን እንደ በቀቀን መደጋገም አለብን ብዬም አላስብም። የራሳችንን አድዋዊ መንፈስ፣ ስሜት፣ ስራ መስራት የምንችለው በያለንበት በየተሰጥኦአችን። አሁን ጦርነቱ የአእምሮ ጦርነት ነው። ማንም ጦርና ጋሻ ይዞ የሚዋጋ የለም። የትምህርት ስርዓታችን አንድ አድዋዊ መንፈስ ይፈልጋል። የስራ ባህላችን አንድ አድዋዊ መንፈስ ይፈልጋል። ቤተሰባዊ ቁርኝታችን አንድ አድዋዊ መንፈስ ይፈልጋል። ቅድም ደጋግሞ ሲያነሱት ነበር። ጎረቤቶች ናቸው ያሳደጉን። እናት አባት ጥሎን በእምነት ይሄድ ነበር ብለዋል። ያ ፈርሷል። ለምን ፈረሰ? ይሄ ቤተሰባዊ መስተጋብራችንን እንደ ኢትዮጵያዊ መንፈስ ሊያስተሳስረን ይችል የነበረውን የአንድነት ገመድ የበጠሰብን ሁነት ስላለ ያንን የምናስቀጥልበት አንድ አድዋዊ ኃይል ያስፈልገናል፣ ስሜት ያስፈልገናል። እና ዛሬ የተሰባሰብነው በአድዋ ምክንያት ስለሆነ አድዋ ድላችን ነው። ምንም ቅድምም ወንድሜ እያነሳው ነበር። በቃ ሰው ነው እዛ ጋር የተሰዋው። የቀረውን ለማዳን ብዙ ደም ፈሷል፣ ብዙ ስብራት አለ። ቦታው ላይ ያለውን ነገር ባናየውም ከምናነበው ከምንሰማው ነገር ግን ብዙ የምንረዳቸው ነገሮች አሉ። እሾክ ሲወጋን የሚሰማን ስሜት አለ። ጥይት ሲገባባቸው ምንድን ነው የተሰማቸው አይደል? ቢላ ሽንኩርት እየከተፍን ቢላ ሲቆርጠን ጣታችንን እንዴት ነው የምንንገበገበው? ጎራዴ እጁን ሲቆርጠውስ እዛ ጋ ያለው ሰው ምንድን ነው ሊሰማው የሚችለው ስሜት የሚለውን ለእኛ ይሄ ለነጻነታችን የተከፈለውን መስዋዕትነት ከዚህ ጋር እያነጻጸርነው ብናየው ደግሞ የተሻለ ነው ብዬ አስባለሁ። ወደፊት አድዋን ከፍ ባለ መንፈስ በየራሳችን ሰርተን እንደምናከብር ተስፋ አለኝ። አመሰግናለሁ።